በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ቀሲስ ዮሴፍ፣ የእግዚአብሔር ቤተሰቦች፣ አባቶቼና እናቶቼ፣ እህቶቼ፣ ወንድሞቼም በአምላካችን በልዑል እግዚአብሔር ስም እንደምን አመሻችሁ። አሜን። በቸርነቱ የሰበሰበን በፍቅሩ የሳበን አምላካችን ሕያው እግዚአብሔር ዛሬም ዘወትርም ስሙ የተመሰገነ ይሁን። ጌታ መድኃኒት መምህረ ጽድቅ ኢየሱስ ክርስቶስ በመካከላችን ተገኝቶ እንዲያስተምረን ቅዱስ ፍቃድ ይሁንልን። የሊዲያን ልብ የከፈተ እግዚአብሔር መንፈስ ቅዱስ ዓይነ ልቦናችንን አብርቶ እዝነ ልቦናችንን እንዲከፍትልን፣ የቅዱሳት መጻሕፍትን ምስጢር እንዲገልጥልን ቅዱስ ፍቃድ ይሁንልን። አሜን። እንደ እግዚአብሔር ፍቃድ ባለፈው ሳምንት የጀመርነውን የሐዋርያው የቅዱስ ጳውሎስ መልእክት ምዕራፍ 8 እስከ ምዕራፍ 10 ያለውን ክፍል ባለን ሰዓት እናያለን። በተጨማሪም አብረው ከእውቀትና ከፍቃድ ጋር የሚነሱ ጥያቄዎችን አብረን ለመመልከት እንሞክራለን። የእግዚአብሔር ቸርነት የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችንም ጋር ይሁን። አሜን። የቅዱሳን ሁሉ ጸሎታቸው፣ ረድኤታቸው፣ በረከታቸው ድል የማትነሳ ጥርጥር የሌለባት ሃይማኖታቸው ሁላችንንም ትርዳን። አሜን። ባለፈው ትምህርታችን ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ላይ ስለ ደካማና ስለ ብርቱ እንደሚያነሳ አይተናል። ደካማ ሕሊና ስላለውና በእውቀት ስለበረታው ሰው እነኚህን ሁለቱን ሲያነጻጽር ቅዱስ ጳውሎስ ምክንያት ነበረው ብለናል። የቅዱስ ጳውሎስ ምክንያቱ ደግሞ ምንድን ነው ስንል በወቅቱ በቤተ ክርስቲያን የተፈጠረ ችግር ነበረ። ያም ለጣዖት የተሰዋውን ሄደው የሚበሉ ሰዎች ነበሩ። ለጣዖት የተሰዋውን ሄደው የሚበሉ ሰዎች ለራሳቸው ጠንካራና በእውቀት ላይ የተመሰረተ ነው ብለው የሚያስቡትን ምክንያት ያቀርቡ ነበር። በተቃራኒው ለጣዖት የተሰዋውን በመብላታቸው ምክንያት በብርቱዎቹና ባለእውቀቶቹ ዘንድ የሚደረገው ነገር ለሌሎቹ ደግሞ ማሰናከያ የሆነበት ጊዜ ነበረ። በዚህ ምክንያት በሁለቱ መካከል የተፈጠረውን ክፍተት አይተው ደግሞ ይህንን በብርቱ የተቃወሙ ሌሎች ከአይሁድ ወገን ያመኑ ሰዎች እንደነበሩ አንስተን ተመልክተናል። እነኚህ በእውቀታቸው መልስ እየሰጡ የነበሩ ሰዎች ከቆሮንቶስ ጣዖት አምላኪያን ግብዣ የመጣላቸው ናቸው። ያን ግብዣ ተቀብለው ግብዣውን አይተው ግብዣውን እሺ ብለው ሄደዋል። ለዚህ ሲሄዱ ምክንያት ነበራቸው። አንደኛ ጣዖት ለራሱ በሬ የለውም፣ አህያ የለውም፣ በግ የለውም፣ የሚሰዋ እንስሳ የለውም። ጣዖት የሚባልም ነገር የለም። ጣዖታት አማልክት አይደሉም። እግዚአብሔር ብቻ ነው አምላክ። ስለዚህ እኛ ብንሄድ ብንሳተፍ ሲጀመር እግዚአብሔር ለእኛ ለምግብነት የፈጠራቸው እንስሳት ናቸው እነኛ ለጣዖት እየተሰዉ ያሉት። ስለዚህ ሄደን ብንበላ ምንድነው ችግሩ የሚል ሐሳብ የነበራቸው ናቸው። እነኚህ ይህን ሲያደርጉ ደካማ የሆኑት ሰዎች በእነኚህ ምክንያት እየተሰናከሉ ነበር። እዛ ቦታ በመገኘታቸው፣ ለጣዖት የተሰዋውን በመብላታቸው ለምን እንደተገኙ ለምን ሊበሉ እንደሄዱ አላወቁም። ስለዚህ እነኚህ ሰዎች ባለማወቃቸው ተነስተው ለጣዖት የተሰዉትን ይበሉ ነበር። ለጣዖት የተሰዉትን መብላት ብቻም ሳይሆን በአዋቂዎቹ እውቀት እየተሳሳቱ እነሱም ጣዖት ለማምለክ ይሳቡ ነበር ብለናል። ይህ የተመለከቱት ሰዎች ያነሱት ነጥብ ደግሞ ምንም ቢሆን ለጣዖት የተሰዋው ጋር መሄድ የለብንም። ለጣዖት የቀረበው በሙሉ የረከሰ ነው። ጣዖታት እግዚአብሔርን ለመቃወም የቆሙ በሰዎች ሕሊና ውስጥ የታነጹ ሰይጣን የሰራቸው ከጀርባ ደግሞ አጋንንት የሚመለክባቸው ናቸው። ስለዚህ ለጣዖት ተብሎ ሲቀርብ እግዚአብሔርን ለመቃወም፣ እግዚአብሔርን ላለማመን፣ እግዚአብሔርን ሰይጣን ሊገዳደር በሰዎች አእምሮ ለሰራው ነገር የቀረበውን መመገብ ኃጢአትም ርኩሰትም ነው። ይህን በማድረጋችሁ ተሳስታችኋል ብለው የሚቃወሟቸው ነበሩ ነው። ስለዚህ ቅዱስ ጳውሎስ እነኚህን ሁለቱን ምክንያት አድርጎ መልስ ይሰጣል ብለናል። መልስ ሲሰጥም እንግዲህ ምዕራፍ 8 ቁጥር 1 ላይ ያለው ቃል ይህንኑ በግልጽ የሚነግርልን ነው። ለጣዖት ስለተሰዋ ብሎ ነው የሚጀምረው። ለጣዖት ስለተሰዋ ቅዱስ ጳውሎስ ለጣዖት የተሰዋው ላይ ለተነሳው ጥያቄ መልስ ልሰጥ ነው እያለ ነው ማለት ነው። የምዕራፍ 8 ዋነኛው ሐሳብ ይህ ጥያቄ ነው። የእኛም ቤተክርስቲያን ሊቃውንትን አንስተናል ለማስታወስ ያክል። አማኒው ከቤተ ጣዖት ገብቶ ለጣዖት የተሰዋውን መስዋዕት ሲበላ አይቶ ዘቀዳሚ ንፉቅ ልቡ፣ ቀድሞም ልቡ የሚጠራጠርበት የነበረው ብሶበት የተጠራጠረ በልቶ የሚጎዳ ሆኗል። ጳውሎስ ለዚህ አይመጣል ነው ያሉት ሊቃውንቱ። ጳውሎስ ለዚህ እንደ መፍትሄ ሆኖ እንደ መፍትሄ ሊያስተምር ተነሳ ነው። ይህ ነገር ሁሌም ጥያቄ የሚሆን ነው፣ በተለያየ መንገድ ሊገለጥ። አንዳንዶቹ በቀጥታ ከጣዖት መብላት ጋር ለጣዖት የተሰዋውን ከመብላት ጋር ጥያቄ ይፈጠርባቸዋል። ያንን መንካት በዛ አካባቢ መድረስ ራሳቸውን እንደሚያረክሳቸው ያስባሉ። ይህ ሐሳብ ስህተት አይደለም፣ ልክ ነው። ሁለተኞቹ ግን በሌላ አቅጣጫ ሆኖ ደግሞ የሚያስቡት ሰዎች ሄደን ብናደርግም ችግር የለውም ነበር የሚሉት። ስለዚህ የመጀመሪያዊቱ ቤተ ክርስቲያን መፍትሄ ሰጥታለች። መፍትሄዋ ምን ነበር ሲባል ለጣዖት የተሰዋ እንዳትበሉ፣ ከጣዖት እንድትርቁ፣ ደማንቆት ከሞተ እንድትርቁ እኛና መንፈስ ቅዱስ እናዛለን ነበር የሐዋርያት የመጀመሪያው ሲኖዶስ ውሳኔ። ግብረ ሐዋርያት ምዕራፍ 15 ከቁጥር 1 እስከ ፍጻሜው ስናነብ ይህን እናገኛለን። ይህን የመንፈስ ቅዱስን ውሳኔ ቤተ ክርስቲያን ወስና መፍትሄ ሰጥታለች። የሚገርመው ግን እነኚህ ሰዎች ይሄ መፍትሄም እንኳን መፍትሄ ሆኗቸው ራሳቸውን አስተካክለው ለጣዖት ከተሰዋው ወደ መመለስ አልመጡም። ለጣዖት የተሰዋውን በመብላት ራሳቸውን በፍጹም አዋቂነት ያስቀመጡ ሰዎች ነበሩ። ክርስቲያኖች በሃይማኖት ስንኖር እኛ ስላወቅንና ስለገባን ብቻ የምናደርገው ነገር የለም። እውቀታችን በእግዚአብሔር ዘንድ በደንብ ሊፈተሽ ሊታይ ይገባዋል። ሁለት፣ ሰው በዚህ ምድር ላይ አውቄ ጨረስኩት የሚለው ነገር የለም። እውቀታችን ሁሉ በሂደት ላይ ያለ ነው። ስለዚህ ዛሬ አወቅን የምንለው ነገር ነገ በደንብ አጥርተን እያወቅን ስንመጣ ስህተት መሆኑን ልንረዳው እንችላለን። ሶስተኛው፣ ሰው ልቆ አውቆ ከሆነ እጅግ በጣም ከሱ በእውቀት አንሶ ላለው ሊያዝን ይገባል። ትኩረት ሊኖረው ይገባል። ያንን የደከመውን የማበርታት ኃላፊነት እንዳለበት ማወቅ አለበት። ምክንያቱም ሰው ከእግዚአብሔር የተማረው ትልቅ ትምህርት አለ። በተለይም ክርስቲያኖች እግዚአብሔር ያስተማረን ትምህርት አለ። እሱ ንጹሐ ባህሪ ሲሆን፣ እሱ ልዑለ ባህሪ ሲሆን ያደፍነውን እኛን ሊያቆሽሸን በኃጢአተኛ ሥጋ ምሳሌ ተገልጧል። እሱ ልዑልና ከፍ ያለ ሲሆን ክብሩ ያልሆነው ውርደቱ የሆነውን ዝቅ ብሎ የሰውን ሥጋ፣ የሰውን አጥንት፣ የሰውን ደም፣ የሰውን ነፍስ ተዋህዷል። ከክርስቶስ የተማረ ሰው በተመሳሳይ ሁኔታ ይህን ነው ማድረግ ያለበት። ደካሞችን ማገዝ እንጂ ደካማ ሕሊናቸውን መረበሽ አይገባውም፣ ማፍረስ አይገባውም። እነኚህ በቆሮንቶስ የነበሩ ክርስቲያኖች ግን በጣም እውቀት አስታብዮአቸዋል። ያንን ትዕቢት ይገልጡታል። በፍቅር አይመላለሱም። ከነሱ በላይ ደግሞ አዋቂ እንደሌለ አስበዋል። ስለዚህ ቅዱስ ጳውሎስ በዚህ በቀዳማዊ ቆሮንቶስ መልእክቱ ምዕራፍ 8 ከቁጥር 1 እስከ ቁጥር 3 ላይ በእውቀት ብቻ መመርኮዝ እንደማይገባ በመጀመሪያው ክፍሉ ያስተምራል። ከዚህ በፊት እንዳነሳ ነው ቅዱስ ጳውሎስ ጥበበኛ ሐዋርያ ነው፣ ታላቅ ሐዋርያ ነው። በመንፈስ ተሞልቶ የሚያስተምር ሐዋርያ ነው። አንድ ክርስቲያን እንደ ክርስቲያንነቱ እውቀት ስላለው ብቻም ሳይሆን የሚበልጠውን የእግዚአብሔርን ጥበብና ፍቃድ ሰውንም ደግሞ የማብቃት ስራ መስራት ይጠበቅበታል። ቅዱስ ጳውሎስ ይህንን ሰርቶ ነው ቤተ ክርስቲያንን አንድ ሲያደርግ የምንመለከተው። ቤተ ክርስቲያን አንዱ ሌላውን ደግፎ እንዴት ማደግ እንዳለበት ሲያሳይና ሲያስተምር የምናየው። ከዚህ በፊት በሌሎችም ትምህርቶች እንዳነሳ ነው አንዳንድ ሰዎች እነሱ በማንኛውም ሁኔታ ስለበለጠጉ፣ ማለት በእውቀት ነው በዋናነት እዚህ ላይ እያነሳ ነው ያለው፣ በጣም ደካማውን ይንቃሉ። በጣም ደካማውን ከመናቃቸው የተነሳ ብዙ ሰዎችን እንደ ሰውም የማይቆጥሩ ሰዎች አሉ። ያነሱትን ንቀው ማለት ነው። እነዚህ ሰዎች በተደጋጋሚ የሰውን መሰረታዊ ስብዕና እግዚአብሔርን የሚመስለውን ተፈጥሮውን ጭምር የሚክዱ ናቸው። በእግዚአብሔር አምሳል ያልተፈጠረ የሰው ዘር አለ? አዋቂም ቢሆን እውቀትም ባይኖር፣ የተማረም ቢሆን ያልተማረም ቢሆን፣ ባለጠጋም ቢሆን ድሃም ቢሆን፣ የየትኛውም ቋንቋ የየትኛውም አካባቢ ተወላጅ ቢሆን ሰው በመሆኑ ብቻ ሰው በእግዚአብሔር አምሳል የተሰራ። ስለዚህ ልዩነት የለም ነው መጽሐፍ ቅዱስ የሚለን። ሰው ሁሉ እኩል የእውነት ሰው ነው። በእግዚአብሔር አምሳል የተፈጠረ ነው። ሰው ክቡር ነው፣ ቢያውቀው ባያውቀው። ይህን የተከበረን ሰው መናቅ የማይገባ ስህተት ነው። አብርሃም ሊንከን በነበረበት ዘመን የመጀመሪያውን ንግግር ሲያደርግ ይባላል የነሱ ጉባኤ ላይ ቀርቦ እንዲሁ በንቀት ያነሱት ሰዎች ነበሩ። ያቺ የመጀመሪያውን ንቀት አለፋትና በኋላ ላይ ይሄ የባሪያ ንግድን የመቃወም ሀሳብ ሲያቀርብ ምን አሉት አሉ? እግዚአብሔር ለእኛ ባሮች እንዲሆኑ የፈጠረልንን ከእጃችን አሳልፈህ አወጣብን አሉት። እግዚአብሔር ለእኛ ባሮች እንዲሆኑ የፈጠራቸው ነው የሚሉት። Lords ነው ይሄን እያለ ያለው ጌቶች። እና ምን አላቸው ይላል የሀገር መሪ፣ መጽሐፍ ቅዱስ ላይ እግዚአብሔር ሁለት ሰው እንደፈጠረ አላነበብኩም አለ። እውነት ነው አይደለም? እግዚአብሔር ስንት ሰው ነው የፈጠረው? ሁላችን የማን ልጆች ነን? የማን ልጆች ነን? የአዳምና የሔዋን የልጅ ልጆች ነን። በስጋ ማለት ነው። በስጋ የማን ልጆች ነን? የአዳምና የሔዋን ልጆች ነን። ሁላችን የሰው ልጆች ይህንን ክብር ሊያውቁት ይገባል። በንቀት የሚደረገው ነገር ያስከፍላልም ጭምር። አንዴ አንዴ እውቀት ተራ ተራም የሚመስልበት ጊዜ አለ። ስለዚህ ሳይንቁ አዋቂዎች ሌሎቹን የማሳወቅ ግዴታ አለባቸው። ይህን ነገር እነኚህ በቆሮንቶስ የነበሩ ሰዎችና እጅግ አውቀናል፣ መጥቀናል፣ ረቀናል ብለው የሚያስቡት ሰዎች አልተረዱትም። ያን ስላልተረዱት ደካሞቹን ዝቅ ብለው የማብሰል፣ የማስተማር፣ የማሳወቅ ኃላፊነታቸውን ትተው ደካማ ሕሊናቸውን እየጎዱ እጅግ በጣም በትዕቢት የታወሩ ሰዎች ነበሩ።
እኛም ክርስቲያኖች ይህ ስለሚፈትንን የቆሮንቶስ ምዕራፍ 8 መልእክትን በደንብ መመልከት ጠቃሚ ነው። አሁን ቅዱስ ጳውሎስ እውቀት ብቻ ያለውን ችግር በዚህ ክፍል ላይ ያነሳልናል። ለጣዖት ስለተሰዋ ሥጋ ይላል ቅዱስ ጳውሎስ። ይቺ ምን የምትለው አባባል ከላይ ምዕራፍ 8 ላይ ያለ ይሄንንም ጠይቃችሁ ነበር። ስለዚህም ምትላት ምዕራፍ 7 ላይ ስለ ጋብቻ ነበር አይደለም የተጠየቀው። አሁን ደግሞ ለጣዖት ስለተሰዋ ሥጋም እያለ ነው ያለው። ምን ይላቸዋል? በጣም አዋቂዎቹን ሰዎች ሁላችን እውቀት እንዳለን እናውቃለን ይላል። እናንተ ብቻ አይደላችሁ የምታውቁት፣ እናንተ ብቻ አይደላችሁም የተረዳችሁት ጣዖት አምላክ እንዳልሆነ፣ ለጣዖት ደግሞ ሊቀርብለት የሚችል እንስሳ እንደሌለ፣ ጣዖት የፈጠረው እንስሳ እንደሌለ፣ ለጣዖት የሚሰዉት በሙሉ እግዚአብሔር የፈጠራቸው ፍጥረታት ለእኛ ምግብነት የሰራቸው እንደሆኑ፣ ሆኖም ግን በተለያየ አጋጣሚ ለጣዖት የተሰዉ እንስሳ እንደሆኑ እውቀት እንዳለን ሁላችንም እናውቃለን። በብቸኝነት የነሱ ብቻ ሆኖ የተሰማቸውን እውቀት ቅዱስ ጳውሎስ የሁሉም አደረገው። መጀመሪያ ሁላችንም እናውቃለን። እናንተ ብቻ እንዳወቃችሁ አድርጋችሁ አታስቡ ማለት ነው። እንዲህ ካለ በኋላ ምን ይላል? እውቀት ያስታብያል፣ ፍቅር ግን ያንጻል ይላል። ሁላችንም እናውቃለን ብሎ እውቀትን የሁሉም ካደረገ በኋላ እውቀት ደግሞ ብቻውን ሲሆን የሚፈጥረውን ጥፋት ቅዱስ ጳውሎስ ነገረን። ምንድነው ጥፋቱ? ትዕቢት ያመጣል። እውቀት ብቻውን ሲሆን፣ እውቀት ፍቅር ሳይኖረው ሲቀር፣ እውቀት እምነትን ሲያጣ ባዶ ነው። እውቀት ለመዳን የሚሆን ሳይሆን ሲቀር ባዶ ነው። እውቀት ያስታብያል፣ ፍቅር ግን ያንጻል። ብዙ ሰዎች እጅግ በጣም ያወቁ መስሏቸው በትዕቢት ተንሳፈው የቆሙ ሰዎች አሉ። በጣም በንቀት የተሞሉ ሰዎች። የአንድ ፈላስፋን ስም ትተባበሩኛላችሁ። ማሾ ይዞ በቀን ይዞር የነበረ ፈላስፋ ነበር አሉ። ሰው ፍለጋ ማን? ዲዮጋን። እውነት ነው። ዲዮጋን እንደዛ ያደርግ ነበር አሉ። አንዲት እንደ ማሾ ነገር በቀን አብርቶ ሰው እያለ ይፈልጋል። ሰው አጣ። ምንድን ነው የምትሰራው ሲሉት ሰው የለም ይላል። ለምን ተብሎ ሲጠየቅ እንደሱ ያወቀ፣ እንደሱ የሚያስብ፣ እንደሱ ብርቱ ሰው የለም፣ ሰው አጣሁ ይላል። በሰው መሀል እየኖረ። አንድ ታላቅ አባት የዲዮጋንን ታሪክ አንስተው ምን ይላል? ዲዮጋን ምን አይነት እውርና ምስኪን ሰው ነው ይላሉ። እውርና ምስኪን ሰው ነው ዲዮጋን። ምክንያቱም የእሱ እውቀት ሊያስታብየው አይደለም የተሰጠው። እሱ የተሰጠው እውቀት ሌሎቹን ሊጠቅምበት ነው፣ ሌሎቹን ሊያሳውቅ ነው። እውቀት የሌላቸውን ወደ እውቀት ሊያመጣ እንጂ እውቀት የሌላቸውን ንቆ ከሰውነት ተራ አውርዶ ሰው የለም እንዲል አይደለም ለዲዮጋን እውቀት የተሰጠው። እውቀት ብቻውን ግን ሲሆን እንዲህ ያስታብያል። እውቀት ብቻ ሲሆን ፊደላዊ ሰው ያደርጋል፣ እንደ ፈሪሳዊ ልክ እንደ ማሽን በዛ ጉዳይ ላይ ሰዎች ከተጠየቁ ተጠርጎ ይመልሳሉ። ልክ አሁን ኮምፒውተር የሰጠነውን ያወጣ የለም። እውቀት እንደዚህ አይነት እውቀት ብቻ ያላቸው ሰዎች አሉ። የሚነገር ብቻ እውቀት፣ የማይኖር እውቀት፣ በፊደል ብቻ የሆነ እውቀት፣ ፊደሎቹን ሁሉ ገጣጥመው የሚናገሩት እውቀት ያላቸው አሉ። በመንፈሳዊ ዓለም ይሄ ፈተና አለ። የሚያስገርም እውቀት ያላቸው ወደ ሕይወት የመተግበሩ ነገር ግን ለእነሱም ለሌላውም የማይቻል የሆነባቸው። ይሄ ፊደላዊ እውቀት ብቻ ነው። ይሄ እውቀት ምን ያመጣል? ያስታብያል። እውቀት ያስታብያል አለ ቅዱስ ጳውሎስ። ፈሪሳውያን ስለ ክርስቶስ ሲነገር የተናገሩት ንግግር እውቀት ብቻውን እንዴት እንደሚያስታብይ የሚያሳይ ነው። ተመልከቱ። ጌታችን ኢየሱስ ክርስቶስ በሚያስተምርበት ወቅት አድርገው እንደሚከሱት አሰቡና ክስ አዘጋጁበት። የሚገርማቸው የተዘጋጀው ክስ በአይሁድ ሸንጎ መታየት ጀመረ። በአይሁድ ሸንጎ ሲታይ አይሁድ ተሰብስበው ሲነጋገሩ ክርስቶስን እንግደል የሚል ውሳኔ ያሳልፋሉ። ከመካከል አንድ ሰው ተለይቶ ወጣ። ተለይቶ ወጣና ተናገረ። ላንብብላችሁ የመጽሐፍ ቅዱሱን ክፍል። ሎሌዎቹም ወደ ካህናት አለቆቹና ወደ ፈሪሳውያን መጡ። እነዚያም ያለመጣችሁት ስለምን ነው አሏቸው። ሎሌዎቹም እንደዚህ ሰው ማንም እንዲሁ ከቶ አልተናገረም ብለው መለሱ። እንግዲህ ፈሪሳውያን እናንተ ደግሞ ሳታችሁን? ከአለቆች ወይስ ከፈሪሳውያን በእርሱ ያምን አለን? ነገር ግን ሕግን የማያውቀው የሕዝብ ርጉም ነው ብለው መለሱላቸው ይላል። በክርስቶስ እንደተደረገ ያለ ነገር፣ በክርስቶስ የተሰራውን አይነት ስራ፣ በክርስቶስ የተነገረውን አይነት ትምህርት ከዚህ በፊት ከዚህ በኋላም አልተደረገም። ስለዚህ ይህ ሲደረግ ስላየን እኛ ልንይዘው አልቻልንም ብለው መለሱላቸው። እንዲይዙ ለተላኩት ለካህናት አለቆች ጭፍሮች። የካህናት አለቆች ጭፍራ አዘጋጅተው ነበር፣ ሰውን እያሰረ የሚጥል፣ እያሰረ ወደ እነሱ ሸንጎ የሚያመጣ። እነኚህ ነው የላኩት። እነኚህ ተልከው ግን ሲመለሱ ህዝቡ በሙሉ ተከትሎታል። ደግሞ እንዲህ ሲያደርግና ሲናገር አይተነው የምናውቅ ሰው የለም ብለው መለሱ። ከአለቆች ከፈሪሳውያን በዚህ ሲያምን ያያችሁታል። ይህ ያልተማረው ብለው ያመኑትን ህዝብ ምን ብለው አሉት ነው የሚለው? ርጉም ነው አሉት ብለው መለሱ ይላል። አንድ ክፍል ስላልተማረ አይሰደብም። የክርስቲያን ኑሮ አይደለም። ስላልተማረ አንድ ክርስቲያን የማስተማር ከባድ ኃላፊነት አለበት። ያላወቀውን የማሳወቅ ከባድ ኃላፊነት አለበት። ሰማዕታት ሕይወትን የገበሩት ለዚህ ነው። አያችሁ፣ እስከ ሞት የታመኑት ለዚህ ነው። ሌላው ሕዝብ በሙሉ የክርስቶስን ፍቅር እነሱ አውቀው ሌላው እስኪያውቅ፣ እነሱ ተረድተው ሌላው እስኪረዳ በየአደባባዩ እየጮሁ እያስተማሩ እንደ ሽንኩርት እየተከተፉ እነሱ በፍቅር የእግዚአብሔርን እውነት እየተናገሩ ሕይወታቸውን ሁሉ ገብረው ሌላውን ለማሳወቅ ተጉ። በመንፈሳዊ ዓለም ከፍ ብለን ያወቅነው እውቀት ካለ በዚህ አይነት ሁኔታ ልናሳውቀው ነው እግዚአብሔር የሰጠን እንጂ ሌላውን ልንንቅ አይደለም። በማቴዎስ ወንጌል ምዕራፍ 9 ቁጥር 10 ላይ ጌታ ሲጠየቅ ታያላችሁ አይደለም? ከጻፎች፣ ከኃጢአተኞች፣ ከቀራጮች፣ ከኃጢአተኞች፣ ከዘማውያን አንዳንዶች መጥተው ከእርሱ ጋር ይበሉ ነበር፣ ጌታም አብሯቸው ይበላ ነበር። ለምን ከቀራጮች፣ ለምን ከኃጢአተኞች፣ ለምን ከዚህ ከተርታው ሕዝብ ጋር ይውላል? መምህራችሁ ነቢዩ ለምን ይውላል ተብሎ ተጠየቀ። ጌታ ምን ብሎ መለሰላቸው? በሽተኞች እንጂ ጤነኞች ባለመድኃኒት አያስፈልጋቸውም። ኃጥአንን ላድን እንጂ ጻድቃንን ላጸድቅ አልመጣሁም አለ ጌታ። ራስን ዝቅ አድርጎ በፍቅር ማገልገል ነው የአዋቂነት ምልክት። ከዚህ በተቃራኒ ግን ሲሆን እውቀት አስታብዮ ራስን የሚያጠፋ ነው። ትዕቢት ደግሞ መጽሐፍ ቅዱስ እንደሚነግረን ይጥላል። ስለዚህ ቅዱስ ጳውሎስ እውቀት ያስታብያል፣ ፍቅር ግን ምን ያደርጋል አለ? ያንጻል። በፍቅር ስንሆን ራሳችንን እናነጻ፣ ሌላውን እያነጽን ነው የምንጓዘው። ሁሌ ሰው ሲታበይ የእውቀቱን ጉድለት ነው የሚያሳየው። ስለዚህ በፍቅር ሆናችሁ እውቀታችሁን ግለጡ ማለት ነው ቅዱስ ጳውሎስ። ይቀጥልና በዚህ ያላቆመው ታላቁ ሐዋርያ ቅዱስ ጳውሎስ እነኚህ በእውቀታቸው ላይ ብቻ የተመረኮዙትን ሰዎች ቀጥሎም ያስተምራቸዋል። ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቀም አላቸው። አሁን የእነሱን የብቻችን የሚሉትን እውቀት የሁሉም አድርገው አይደለም፣ ሁላችን እናውቃለን። ከዛ ደግሞ እንደገና መጣና ይህን ሁሉ እውቀታቸውን አፍራሽነቱን ነገራቸው። እውቀት ያስታብያል፣ ፍቅር ግን ያንጻል አለና ቀጥሎ እናንተ እውቀት አለን ብላችሁ የምትታበዩትን እውቀት ገና አላወቃችሁትም።
ልታውቁ የሚገባችሁን አላወቃችሁትም፣ ይቀራችኋል አለ ጳውሎስ። እውነት ነው። ሰው ይሄን ሲረዳ ነው ሙሉ ሰው ወደ መሆን የሚደርሰው። ገና እንዳላወቀ ተረድቶ ለማወቅ ጉዞ ሲያደርግ፣ ጥረት ሲያደርግ፣ ሲወጣ ሲወርድ፣ እውቀት ይጎድለኛል ብሎ ሲያስብ ሰው እያወቀ ነው የሚሄደው። አውቄ ጨርሻለሁ ግን ካለ ይሄ ሰው ይጎዳል። ስለዚህ ነው ቅዱስ ጳውሎስ በገላትያ መልእክቱ ላይ ምን ይላል መሰላችሁ? አንዱ ምንም ሳይሆን ምንም እንደሆነ ቢመስለው ራሱን ያስታል ይላል። ገና ምንም ሳያውቅ ፈጽሞ ያውቃለሁ ብሎ ካሰበ ይህ ሰው የተሳሳተ ነው። በዚህ ዘመን ይህ ትምህርት የቅዱስ ጳውሎስ ትምህርት እጅግ ያስፈልገናል። ብዙ ሰው ራሱን እንዳዋቂ ነው አይደለም የሚቆጥረው፣ እንደገባው እንደተረዳው፣ ሌላው ደደብ እንደሆነ፣ ሌላው ደንቆሮ እንደሆነ፣ ሌላው እንዳልተማረ፣ ሌላው ኋላቀር እንደሆነ እርሱ ብቻ እንዳወቀ የሚያስብ ሰው ብዙ ነው። በእያንዳንዱ በሚናቅ ስብዕና ውስጥ ግን የሚያስደንቅ እውቀት አለ። ፈጭቷ እውቀት የላትም እንዴ? አላት። የቤት እመቤቷ እውቀት የላትም እንዴ? ፊደል ያልቆጠረችዋ ዓለም ሁሉ ማያውቀው እውቀት አላት። እስኪ በጥበቃ ያሉትን ከገጠር የመጡትን ሰዎች ስነ ቋንቋ ላይ ያነጋግሯቸው፣ እናንተ ማታውቁትን ብዙ ነገር ያውቃሉ። እኛም ማናውቀው እንዳለ አውቀን ራሳችንን ዝቅ ስናደርገው በእውቀት እየተሞላ ነው የምንመጣው። ካልሆነ ያስታበያል። ማወቅ የሚገባንን ገና እንዳላወቅን ባለመረዳት እንድንታበይ ያደርገናል። አንድ ተረት የሚመስል ምሳሌ ልንገራችሁ። አንድ ያወቀ የመጠቀ የተማረ የተባለ ሰው ጉዞ ያደርጋል። አብረን ያለ ነው። እግዚአብሔር ከሁላችንም ጋር ይሁን። እግዚአብሔር ማስተዋሉን ይስጠን። ይጓዛል። እየተመራመረ እየተፈላሰፈ ሀገር ውስጥ አንቱ የተባለ ምሁር ነው እና ይጓዛል። እየተጓዘ ባህር ዳርቻ ላይ ይሄዳል። አንድ ጀልባ የሚገፋ ሰው ያጋጥመዋል። እስኪ በቅርብ ወዳለችው ደሴት አድርሰኛል። ጥሩ ነው አደርሳለሁ አሉና ጉዞ ጀመሩ። አብረው እየተጓዙ እየገፋለት እየገፋለት ይጓዛል። አሁን መጠያየቅ ጀመሩ። ሊቀ ሐመሩ አለው ማለት ይሄ ጀልባዋን የሚገፋው ነው ማለት ነው። አቤት፣ በባህር ውስጥ ስላሉ አሳ ዝርያዎች ታውቃለህ? እንዴት አላውቅም። እኔ አንዳንዴ አሳ ጠምዳለሁ፣ ሌላ ጊዜ ደግሞ ጀልባ እገፋለሁ። ከዛ ውጪ ስለ ዝርያዎች አላውቅም። ማወቅ ከሚገባህ አንድ አራተኛውን አላወቅም አለው። አጎደለበት በአንድ ጊዜ ከህይወቱ አንድ አራተኛው የለህም አለ። ይገርማል አለና ሰውዬው ዞር ብሎ አይቷቸው ከፋይ ስለሆነ ዝም አለው። መግፋት ጀመረ፣ እየገፋ መሄድ ጀመረ። አሁንም ጥያቄ ጠየቀ። ስለ ስነ ከዋክብት ምን ታውቃለህ? ከዋክብት እንዲህና እንዲህ የሚባሉ የከዋክብት አይነቶች አሉ፣ በዚህ ጊዜ ይወጣሉ፣ በዚህ ጊዜ ይገባሉ ብሎ አብራራና ምን ታውቃለህ? ኧረ ጌታዬ፣ እኔ ልጆችን ከማሳደግ ምንም ነገር ከመስራት ውጭ አላውቅም። ከህይወትህ አንድ አራተኛውን አጥተሃል አለው። ግማሽ አስቀረበት አይደል ከህይወቱ። አሁንም ስለተለያየ እሱ ስለተማራቸው ስለ ሂሳብ ትምህርቶች ጠይቅ። ስለዚህ ምን ታውቃለህ? ፊደል አልቆጠርኩም አለ ሰውዬው። አንድ አራተኛውን አጥተሃል አለው። እንዲህ እንዲህ እያደረገ ህይወቱን ሊጨርስበት ነው። ይህ ሰውዬ ጀልባ እየገፋ ኧረ ይሄ ሰውዬ ህይወቴን ሳይጨርሰው ዝም አስብልልኝ አለ። እየለመነ ይገፋዋል። ዝም ብሎ አንድ ነገር ተፈጠረ። ማዕበል ተነሳ። ጌታዬ ማዕበል ሲነሳ እንዴት እንደሚዋኝ ያውቃሉ ወይ አላቸው። አላውቅም። አራት አራተኛውን እኮ አራት አራተኛውን እኮ ማንም አንዳች የሚያውቅ ቢመስለው ሊያውቅ እንደሚገባው ገና አላወቅም። ገና አላወቅም። በሆነ ጉዳይ ላይ የምናውቀው እውቀት በሙሉ በሃይማኖት ጉዳይ ላይ ሊሆን ይችላል፣ በምድራዊ እውቀት ላይ ሊሆን ይችላል። ብዙ እንደምናታወቅ ገና አላወቅንም። ገና አላወቅኩም ማለት እውነተኛው የእውቀት መንገድ ነው። ፍጹም እውቀት ያለው እግዚአብሔር ብቻ ነው። ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 13 ላይ ይሄን ነው የሚያነሳው። ምን ብሎ ነው የሚያነሳልን መሰላችሁ?
ከእውቀት ከፍለን እናውቃለን ይላል። እንኳን ስለሌላው ስለ ራሳችን። እውነት ነው አይደለም? የስነ ልቦና ምሁራንም ይሄን የሚሉት ሰው ስለ ራሱ ብቻ የሚያውቀው ሌሎች ስለ እሱ የማያውቁት እውቀት አለ። ሌሎች ስለ እሱ የሚያውቁት እርሱ ግን ስለ ራሱ የማያውቀው እውቀት አለ። ሌሎቹም እርሱም ስለ ራሱ የማያውቁት እውቀትም አለ። ሌሎቹም እኛም የማናውቀውን ሌሎቹም እኛም የምናውቀውን እውቀት የሚያውቅ ማን ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ስለዚህ ሁልጊዜ እውቀትን እንደተጠማን እውቀትን ለመሞላት እንደተጋን ነው እንጂ የምንኖረው አንድ ቦታ ላይ ራሳችንን ከዘጋን ለማወቅ አንችልም። የብዙ ሰዎች ችግር ይሄ ነው። እንዳያውቁ የሚያደርጋቸው ሌላው ነገር የእውቀት ምንጭ ብለው የሚያስቡት ነገር ነው። ሰዎችን እንዳያውቁ የሚያደርጋቸው የእውቀት ምንጭ ብለው የሚያስቡት ነገር በጣም የተናቀ ሊሆን ይችላል በእነሱ እይታ። የመናቃቸው ምክንያት ያ ነገር የሚናቅ ሆኖ አይደለም፣ እነርሱ ለመናቅ ስለተዘጋጁ ነው። የክብርን ንጉሥ ስላላወቁት አይደል የሰቀሉት? አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ነው አይደለም የተባለው? አዎ። ግንበኞች የናቋት ድንጋይ ከእግዚአብሔር ዘንድ ሆነች፣ ይህችም ለዓይናችን ድንቅ ናት ነው። እነሱ ንቀዋል። ሕፃናት አላዋቂዎች የተባሉት ሐዋርያት ግን አውቀዋል። ለማወቅ በተዘጋጀነው መጠን ነው ለማወቅ የምንችለው። ክርስትና ለእውቀት ዝግ አይደለም። ሁሉን መርምሩ መልካሙን ግን ያዙ ተብሎ የተነገረው። እነኚህ በጣዖት አምልኮ የተጠመዱ የቆሮንቶስ ሰዎች ትልቁ ችግራቸው የነበረው ይሄ ነው። እጅግ በጣም ሌላውን በመናቅ የተሞላ ሕይወት ነበራቸው። ስለዚህ እውቀታቸው እነሱም ጠፍተው ሌላውንም ጭምር እንዲያጠፋ ምክንያት በሆነ ሁኔታ ናቸው። ስለዚህ ቅዱስ ጳውሎስ የእናንተ እውቀት የሁላችንም ነው፣ እውቀታችሁ አስታብሏችኋል፣ በፍቅር ብትይዙት ግን ያንጻችሁ ነበር። በኋላ ፍቅርን የነሳበትን ምክንያት እናመጣለን። ከዛም ቀጥሎ ማወቅ እንደሚገባችሁ ገና አላወቃችሁም ካላቸው በኋላ ማንም ግን ይላል የእውቀትን ሙላት ሲገልጥ ማንም ግን እግዚአብሔርን ቢወድ እርሱ በእግዚአብሔር ዘንድ የታወቀ። ምን ቢያደርግ ነው ያለው? እግዚአብሔርን ቢወድ። ፍቅር የሕግ ፍጻሜ ነው። እውነት ነው ሐሰት ነው? የእውቀትን ፍጻሜ ነው። ምክንያቱም እግዚአብሔር ራሱ ምንድን ነው ነው የሚለን ዮሐንስ በአንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 4 እስከ 5 ስናነብ እግዚአብሔር ምንድን ነው የሚለን? ፍቅር ነው። ሰው እግዚአብሔርን ሲወድ እርሱ ራሱ በእግዚአብሔር ዘንድ የታወቀ። እርሱ በፍቅር ውስጥ ሲሆን እግዚአብሔር ሊያውቅ የሚገባውን እንደ ወዳጅ እያገለጠለት ነው የሚሄደው፣ እያዳበረው ነው የሚሄደው፣ እያሳወቀው ነው የሚሄደው። ስለዚህ እውቀት ብቻውን ያስታብያል። እውቀት ግን ከፍቅረ ቢጽ ከፍቅረ እግዚአብሔር ጋር ሲሆን ይጠቅማል። ሙላት ነው። ማወቅ ማለት እግዚአብሔርን መውደድ። እግዚአብሔርን ስንወደው እግዚአብሔር የእውቀት መጨረሻ የሆነውን ነገር ያሳውቀናል። አሁን እስኪ ሰው በዚህ ምድር ላይ ሲኖር በምድር ላይ ስላሉት ነገሮች ሁሉ ቢያውቅ ነፍሱን ቢያጎል ምን ይጠቅመዋል? እግዚአብሔር ለዘላለማዊነት የሰራው ሰው ለዘላለማዊነት ተሰርቶ ለ70 ዓመት ብቻ የሚጠቅመውን እውቀት አውቆ ቢሞት ምን ይጠቅመዋል ማለት እኮ ነው። ሰው ዘላለማዊ ነዋ። ከሞት በኋላ ሕይወት አለው። ከእግዚአብሔር ጋር ለዘላለም የሚኖር ነው። ስለዚህ ፍጹም እውቀት እግዚአብሔርን በመውደድ ውስጥ የሚገኝ እውቀት ነው። እግዚአብሔርን በመውደድ ውስጥ ያለው እውቀት ነው። ያን እውቀት ነው ዮሐንስ ሊገልጥ ትላንት የተወለደው። ያን እውቀት ነው ቅዱሳን በሙሉ ሕይወታቸው የገለጡት። የሉቃስ ወንጌል ምዕራፍ 1 ቁጥር 15 ጀምራችሁ ስታነቡ ዮሐንስ ሲጸነስ መልአኩ ቅዱስ ገብርኤል ለዘካርያስ ሲነግረው የሚነግረን ነገር አለ፣ ታስታውሳላችሁ። የመዳንን እውቀት ለሕዝቡ ይሰጣል ይላል። የመዳንን እውቀት ለሕዝቡ ይሰጣል። እግዚአብሔርን የሚወዱ ሰዎች እግዚአብሔርን የመውደዳቸው ምልክት የሰው ዘር በሙሉ የሚድንበትን እውቀት የትኛውም ጉራንጉር ውስጥ እየገቡ ይሰጣሉ፣ እየተናቁ ይሰጣሉ።
እየተከበሩ ለክብራቸው ሳያስቡ እውቀቱን ማስያዛቸው ላይ ያተኩራሉ። ይሄ ሳይሆን ሲቀር ግን እንታለላለን። ዛሬ ቢሆን ይሆናል። እነሱ በጣም ያወቁ ስለመሰላቸው አሳማ ቢበላ ባይበላ ምን ችግር አለው ብለው በጣም ሰዎችን ግራ የሚያጋቡ መምህራን አሉ። ጣዖት ቤት መሄድ ችግር እንደሌለው የሚናገሩ አሉ። የመናፍቃኑ አዳራሽ ውስጥ ቢገባ ከእነሱ እውቀት አንጻር እኔ ምንም አልሆንም ብለው የሚገቡ ሰዎች አሉ። እውቀት ብቻ እንዳላቸው የሚያስቡ፣ በፍቅር ሌላውን በማነጽ የሌላውን አእምሮ በመጉዳት ትኩረት የሌላቸው በርካታ ሰዎች አሉ። ጳውሎስ ለእነኝህም ይመልሳል። እናንተ እውቀት አለን ትላላችሁ፣ ሁላችን እናውቃለን። እውቀታችሁ በትዕቢት ጥሏችኋል። በክርስትናው እይታ ትዕቢት ምንድን ነው? ውድቀት። ውድቀት። ትዕቢት ሞት ነው። ትዕቢትና ትምክህት የውርደትና የውድቀት ዋዜማ ናቸው። መጽሐፍ ቅዱስ የሚነግረን ይሄ። ስለዚህ ሰው ገና ሊያውቅ የሚገባውን እንዳላወቀ አውቆ ጸንቶ ነው መንፈሳዊ ነገር ለማወቅ መትጋት ያለበት። ደግሞ እውነት ነው። ቅዱስ ጳውሎስ በሶስተኛ ደረጃ ያስቀመጠው ነገር ማወቅ እንደሚገባው ገና አላወቀም ያለን ነገር እውነት ነው። ስለ መናፍስት አሰራር ስንት ነገር እናውቃለን። አሁን ሰይጣን ያለውን አጀንዳ በትክክል ለይተን እናውቃለን። መጽሐፍ ቅዱስን አመሳስሎ ሊሰራብን የፈለገውን ነገር እናውቃለን። ገና አላወቅንም። በራዕየ ዮሐንስ ላይ ለቤተ ክርስቲያን በተጻፈው መልእክት ላይ እንዲህ ተብሎ ተገልጿል። የሰይጣን ዙፋን ባለበት እንዳለ አውቃለሁ ይለዋል። የሰይጣን ዙፋን ባለበት እንደሚኖር ይሄ ሰውዬ ግን ያውቃል ቃል አያውቅም። ሰይጣን ረቂቅ ነው። ሰው ደግሞ ግዙፍ ነገር ብቻ ነው የሚያየው። እንዳለ አውቃለሁ። ሌላ ሸክም አልጭንብህም፣ እስክመጣ ድረስ ያለህን አጽንተህ ያዝ ይለዋል። እውነት ነው። እግዚአብሔር እስኪመጣ ድረስ ያለንን ነው አጽንተን መያዝ ያለብን። እነሱ እንደሚሉት ደግሞ ያለ ራዕይ መጽሐፍ ነው። ጥልቅ የሆነውን የሰይጣንን አሰራር ለምታውቁ ለእናንተ ሌላ ሸክም አልጭንባችሁም ይላል። እግዚአብሔር ከአቅማችን በላይ አልጫነብንም። እርሱን ስንወደው ግን ገና ማወቅ እንደሚገባን አለማወቃችንን ስንረዳ ግን በፍቅር ስንመላለስ ግን ከሰይጣን የክፋት አሰራር የሰይጣን ዓይን እጅ እግር ከመሆን ተጠብቀን ራሳችንንም እያዳን ሌላውንም እየጠበቅን እንሄዳለን። ሌላውንም እየጠቀምን እንሄዳለን። ስለዚህ እውቀት ብቻውን መልካም አይደለም። እውቀት ከምን ጋር እንዲሆን ጳውሎስ የሚነግረን ከፍቅር ጋር። ሁለት ፍቅር አለ፣ ቅዱስ ጳውሎስ ገልጾልናል። ሁለት ጊዜ ነው ፍቅርን ያነሳው። እግዚአብሔርን መውደድ ብሎ ፍቅር ያንጻል። ስለዚህ ይህንን በመጀመሪያ ደረጃ በሚገባ እናያለን። ከዛ ይሄን ከነገረን በኋላ ቅዱስ ጳውሎስ ከቁጥር 4 እስከ ቁጥር 5 ደግሞ ስለ ጣዖታት ምንነት ይገልጥልናል። ስለ ጣዖታት ምንነት ሲገልጥልን እንግዲህ ለጣዖት የተሰዋውን ሥጋ ስለመብላት ጣዖት ሁሉ በዓለም ከንቱ እንደሆነ ከአንዱም በቀር ማንም አምላክ እንደሌለ እናውቃለን። ጣዖት በሙሉ ምንድን ነው ብሎ አስቀመጠ? ከንቱ ነው። ከንቱ ነው። ከንቱነቱ ምንድን ነው? አምላክ ሳይሆን አምላክ የተባለ የውሸት አምላክ ነው። ስለዚህ ከንቱ ነው። ከንቱ ያስባለው ይሄ ብቻ አይደለም፣ የሰው እጅ ስራ መሆኑን ከንቱ ያስብለዋል። ትንቢተ ኢሳይያስ ምዕራፍ 44 ላይ የተጻፈልን ቃል እግዚአብሔር ለእስራኤል የሚነግራቸው ቃል አሕዛብ የወደቁበትን የውድቀት መጠንና በከንቱነት የያዟቸውን ጣዖታት ማንነት በግልጽ የሚያስቀምጥልን ነው። ምዕራፍ 44 ከቁጥር 12 ጀምሮ ያነባል። ብረት ሰሪ መጥረቢያውን ይሰራል። መጀመሪያ ምን ይሰራል አለ? መጥረቢያውን ይሰራል። በፍምም ውስጥ ያደርገዋል። በመዶሻም መጥቶ ቅርጽ ይሰጠዋል። በክንዱም ኃይል ይሰራዋል። እርሱም ይራባል፣ ይደክምማል፣ ውሃም አይጠጣም፣ ይታክትማል። ጠራቢውም ገመድ ይዘረጋል፣ በደረቅም ያመለክተዋል። በመቅረጫም ይቀርጸዋል፣ በመለኪያም ይለካዋል። በቤትም ውስጥ ይቀመጥ ዘንድ በሰው አምሳልና በሰው ውበት ያስመስለዋል። መጥረቢያውን ከሰራ በኋላ በመጥረቢያው ደግሞ በሰው አምሳልና ውበት ሌላ ነገር ቀርጾ ይሰራል። ማነው ሰሪው? ብረት ሰሪ። እንዳትረሱት ሰሪው ማነው ሰሪው? ብረት ሰሪ። ብረት ሰሪ የዝግባን ዛፎች ይቆርጣል፣ የዞቂንና የኮምቦልን ዛፍ ይመርጣል። ከዱር ዛፎችን መካከል ይጠነክር ዘንድ ይተወዋል። የጥንድንም ዛፍ ይተክልና ዝናብም ያበቅለዋል። ለሰውም ማገድ ይሆናል፣ ከእርሱም ወስዶ ይሞቃል። አንድዶም እንጀራ ይጋግርበታል፣ ከእርሱም አምላክ አበጅቶ ይሰግድበታል። የበላበትን የጠጣበትን ያሞቀበትን መልሶ ደግሞ አምላክ አድርጎ ይሰራዋል። ስለዚህ ጣዖታት ከንቱ እንደሆኑ እናውቃለን አለ ጳውሎስ። የሰዎች ስራ ናቸው። ስለዚህ ምንድን ናቸው? ከንቱ ናቸው። ያበጀዋል፣ ይሰግድለታል። የተቀረጸውን ምስል ሰርቶ በእርሱ ፊት ይንበረከካል። ግማሹን በእሳት ያቃጥላል፣ በዚያ በግማሹ ስጋ ይበላል። ስጋም ይጠብስበትና ይጠግባል፣ ይሞቃልና እሰይ ሞቁ እሳቱን አይቻለሁ ይላል። ሊያመልክበት የሰራው ነው። እንደገና እዚህ ደግሞ እሳት እየሞቀበት እሳት አየሁ፣ ልክ እንደዚህ ክረምት ሲሆን ብርድ አለፈልኝ ይልበታል ማለት ነው። ሞቅኩ ይላል። የቀረውንም እንጨት አምላክ አድርጎ ምስል ይቀርጽበታል። በፊቱም ተጎንብሶ ይሰግዳል። ወደ እርሱም እየጸለየ አምላኬ ነህና አድነኝ ይላል። አያውቁም፣ አያስቡም፣ እንዳያዩ ዓይኖቻቸውን እንዳያስተውሉም ልቦቻቸውን ጨፍነዋል። በልቡ ማንም አያስብም። ግማሿን በእሳት አቃጥያለሁ፣ በፍሟም ላይ እንጀራ ጋግሬአለሁ፣ ስጋም ጠብሼ በልቻለሁ። የተቀረውንም አጸያፊ ነገር አደርጋለሁን? ለዛፍስ ግንድ እሰግዳለሁን? እንዲልም እውቀትና ማስተዋል የለውም ማለት እውቀትና ማስተዋል የለውም። አመድ ይበላል፣ የተታለለ ልብ አስቶታል፣ ነፍሱን ለማዳን አይችልም፣ ወይም በቀኝ እጄ ሐሰት አለ አይልም ይላል። ይሄ አሕዛብ የወደቁበት ጥልቅ ውድቀት፣ ማስተዋል ሳይኖራቸው ራሳቸው የቀረጹትን መልሰው አምላክ ማለታቸው። ስለዚህ ነው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 18 ጀምረን ስናነብ የሚነግረን ነገር አለ። አሕዛብን ያነሳና እግዚአብሔርን እያወቁት ማስተዋል እያላቸው እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመለኩት እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። የማያስተውል ሆኑ አይደለም የሚለው፣ እውቀት የላቸውም፣ ተላልፈው ተሰጡ። ራሱ ቀርጾት ራሱ ይፈራዋል፣ ራሱ ይሰግድለታል፣ ደግሞ ራሱ መልሶ ያመልከዋል። ግን ማነው እያለ ያመለከዋል? ቀራጩ። ማስተዋል አይችልም። በቤተ ክርስቲያን ትውፊት ስለ አብርሃም የሚነገረውን ታስታውሳላችሁ። አባታችን አብርሃም አባቱ ካራን ምን ነበር? ማነው ታራ ምን ነበር ነው የሚለን? በካራን ሲኖር ጣዖት አምላኪ፣ ጣዖት ቀራጭ። ቀረጸ ቀረጸና ወደ ገበያ ጣዖታትን አሸክሞ አብርሃምን ላከው። አብርሃም ወደ ገበያ መጣ። ወደ ገበያ ወጥቶ እየተጓዘ እያለ በጣም ደከመው። ደከመውና እርቦኛል፣ ስለደከመኝ እንጀራ ስጠኝ አለው ጣዖቱ። ዝም አለ። እሺ ውሃ ስጠኝ፣ ውሃ አፍልቀኝ። ዝም አለ። እሺ ደክሞኛል፣ ራስን ችለህ ሂድ። ትክክለኛ ጥያቄ ነው አይደል? አሁንም ዝም አለ። እዛ መንገድ ለመንገድ እየጎተተው አብርሃም ገበያ ደረሰ። ዓይን እያለው የማያይ፣ ጆሮ እያለው የማይሰማ፣ እግር እያለው የማይሄድ፣ እጅ እያለው የማይንቀሳቀስ፣ የማይጎርስ፣ የማይውጥ፣ የማይሰራ አምላክ የሚገዛ አለ። የአብርሃም ጥያቄ። ዳዊት መዝሙር 134 135 ከቁጥር 15 ጀምራችሁ ስታነቡ ይሄን ነው የሚናገረው። ጣዖታት ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ አፍ አላቸው አይናገሩም፣ እግር አላቸው አይሄዱም። የሚያመልኩባቸው ሁሉ እንደዚህ ይሆናሉ ነው። ጣዖትን ማምለክ እንደዚህ ነው። አሁን እስኪ ትንሽ ቆም በሉና አብርሃም ከጌታ ልደት በፊት 2000 ዓመት ቀድሞ ነው የነበረው። አሁን ስንት ዘመን አለፈ ከአብርሃም በኋላ ማለት ነው? 4000 ዘመን ሆኖታል። ከ4000 ዘመን በኋላ ጣዖት አምልኮ ልክ እንደሆነ እየተቀነቀነ ነው። Back to nature, back to nature።
ወደ እውቀት፣ ወደ እውነት፣ ወደ ጥንት መመለስ ሰዎች ሁሉ ቀርጸው የሆነ ነገር ይሰግዱ የነበሩት ከተፈጥሮ ጋር ቁርኝት ስለነበራቸው ነው ብለው ፕሮፌሰሮች፣ አዋቂዎች፣ ማእምራን፣ የኪነ ጥበብ ሰዎች፣ የፊልም ባለሙያዎች፣ በጣም ትላልቅ ታዋቂ የሚባሉ ሰዎች፣ የዓለም መሪዎች ጭምር ክርስትናቸውን ትተው ወደ ጣዖት አምልኮ እየተመለሱ ነው። ጣዖት አምልኮ ብቻውን ሆኖ አያውቅም። ብዙ ጓዝ አለ። እነዚህ ጓዞቹን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 18 ጀምሮ ገልጿቸዋል። አንድ የሚያስነውር ምኞት ጣዖት አምልኮ ውስጥ አለ። ወንድ ለወንድ ሴት ከሴት መመኛኘት፣ ያንን ደግሞ እንደ ክብር መቁጠር ጣዖት አምልኮ ውስጥ አለ። ጣዖት አምልኮ ውስጥ ክፋት፣ ምቀኝነት፣ ምሕረት የለሽነት እነዚህ በሙሉ የሞሉበት ጣዖት አምልኮ ውስጥ አለማስተዋል፣ ሰዎች ወደ አለማስተዋል ወደ ፍጹም ኋላቀርነት የሚመለሱት በዚህ አይነት ኃጢአት ውስጥ ሲያዙ ነው። ታላቋ ባቢሎን እየፈረሰች ያለች ትመስላለች። እነኚህም የእውቀት ጉድፎች የእውቀት ብርቅርቅታዎች ላይ ያመለከቻቸው ነው፣ እያነሳቻቸው ነው። ወይም ቅዱስ ጳውሎስ እንደገለጠልን አዋቂዎች ነን ሲሉ አላዋቂ ወደ መሆን ሰዎች እየተመለሱ ነው። እግዚአብሔር ከዚህ ስህተት ሁላችንንም ወገኑን በሙሉ ሀገራችንንም ይጠብቃል። ጣዖታት ምንድን ናቸው አለ ቅዱስ ጳውሎስ? ከንቱ ናቸው። ተፈጥሯቸው ብቻ አይደለም እኮ ከንቱ፣ የሚያመልኩባቸውንም በሙሉ ከንቱ የሚያደርጉ ናቸው። ከንቱ